ሰላም ሰላም፣ እንዴት ናችሁ? ውድ የሉዳቴክ የዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። እንግዲህ ዛሬም በሌላ ቪዲዮ ተገናኝተናል። ታዲያ ዛሬ የምናየው እንዴት የ WiFi password ኣችሁን ወይም ዋይፋያችሁን ከሰዎች እንዴት ድብቅ እንደምታደርጉ ይሆናል። አሁን የኔ ዋይፋይ ድብቅ መሆኑና አለመሆኑን check እናደርጋለን። ከዋይፋይ አጠገብ ያለውን setting በመንካት እንደምታዩት ከላይ connected ይላል። ከታች ያለውን forget ወይም እርሳው በማለት ኔትወርኩን እናጠፋለን ማለት ነው። ይኸው እንደምታዩት የ WiFi ኔትወርኩ ጠፍቷል። ከላይ ያለውን አጥፍተን መልሰን ብናበረው ራሱ የ WiFi ኔትወርኩ አይመጣም ማለት ነው። ማንኛውም ሰው connect ማድረግ ቢፈልግ የዋይፋይ ስሙን፣ የ security type ኡን እንዲሁም password ኡን ማወቅ ይኖርበታል። ታዲያ የእናንተንም የ WiFi ኔትወርክ እንዴት ድብቅ እንደምታደርጉት አሳያችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። ታዲያ ዋይፋያችሁ ልክ እንደዚህ ድብቅ ማድረግ ከፈለጋችሁ ማንኛውም የኢንተርኔት browser ላይ ትገባላችሁ። ከዛ search የማድረጊያ ቦታው ላይ ቴሌግራም ላይ የማስቀምጥላችሁን link paste በማድረግ search በሉት። ከዚያ ይሄ login ወደምታደርጉበት ቦታ ይወስዳችኋል ማለት ነው። እንደምታዩት username እና password ይጠይቀኛል ማለት ነው። ከዚህ በፊት password ሰጥታችሁት የማታውቁ ከሆነ ለፓስወርዱም ለዩዘርኔሙም admin ታስገባላችሁ ማለት ነው። ከዛ በኋላ ከታች ያለውን login በሉት። ከዛ በቀጥታ ወደ server ኡ ትገባላችሁ ማለት ነው። ወደ ውስጥ zoom ማድረግ ስለምትችሉ zoom ታደርጉና close በማለት interface setup የሚል ትፈልጋላችሁ። ከዛ እሱን በመንካት በሱ ስር wireless የሚል ትፈልጉና ትነኩታላችሁ። ከዛ wireless ውስጥ ከገባችሁ በኋላ እንደዚህ zoom በማድረግ እንደምታዩት SSID የሚል አለ። ከታች ደግሞ preshared key የሚል አለ። SSID የኔትወርካችሁ ስም ሲሆን preshared የሚለው ደግሞ የ WiFi password ኣችሁ ነው ማለት ነው። ታዲያ እናንተ የ WiFi signal ኡን በምታጠፉበት ጊዜ ሁለቱንም ይጠይቃችኋል ማለት ነው። እዚህ ጋር እንደምታዩት broadcast SSID የሚለው no ላይ ነው። ይህም ማለት የዋይፋይ ኔትወርኩ ስም ድብቅ ነው ማለት ነው። ይህንን yes ላይ ባደርገውና zoom out አድርጌ ከታች ያለውን save ን በምጫንበት ጊዜ WiFi ዩ refresh ያደርግና ለ10 ሰከንድ offline ይሆናል። ይኸው እንደምታዩት ዋይፋዩ ተመልሶ መጥቷል። አሁን በድጋሚ WiFi network ውስጥ እንገባለን ማለት ነው። ይኸው እንደምታዩት አሁን connected ሆኗል ማለት ነው። በመጀመሪያ setting ኧን በመንካት forget እንለዋለን። አሁን አዲስ እንደምንገባ ሰዎች ነን ማለት ነው። ከዛ ከላይ ያለውን አጥፍቼ በማበራበት ጊዜ የ WiFi ኔትወርኩ ስም መጥቶልኛል ማለት ነው። እንደዚህ ከሆነ ማንኛውም ሰው application ኖችን ተጠቅሞ የ WiFi password ኣችሁን hack ማድረግ ይችላል ማለት ነው። ታዲያ ይህንን ለማስተካከል ተመልሳችሁ የቅድሙ browser ላይ ትገባላችሁ። ከዚያ interface setup ላይ ከታች wireless ትሉታላችሁ። እንደቅድሙ server ኡ ላይ ሲያስገባችሁ መሀል ላይ zoom በማድረግ broadcast SSID የሚለውን no ላይ ታደርጉና ከታች ባለው ቦታ ላይ zoom በማድረግ save ትሉታላችሁ ማለት ነው። ይሄ የነበረውን setting በሙሉ refresh ያደርገዋል ማለት ነው። ከላይ ማየት ትችላላችሁ። ምንም አይነት የ WiFi network የለም ማለት ነው። እኛ ራሳችን ሄደን manually WiFi ዩን connect ማድረግ ይኖርብናል ማለት ነው። ይኸው እንደምታዩት ምንም አይነት የ WiFi network የለም ማለት ነው። ታዲያ የማንኛውንም የ WiFi network connect ማድረግ ብንፈልግ ልክ እንደዚህ password manually ማስገባት ይኖርብኛል ማለት ነው። ቃል በቃል የ WiFi name ኡን ሳልሳሳት ካስገባው በኋላ network type ኡን WPA2 ላይ ታደርጉታላችሁ ማለት ነው። ሌላው ደግሞ password ኡንም ልክ እንደዚህ የሰጣችሁትን ታስገባላችሁ። ከዛ save ትሉታላችሁ ማለት ነው። አሁን የ WiFi ኔትወርኩ መምጣት ይጀምራል ማለት ነው። ለእናንተ ብቻ ማለት ነው። ይኸው እንደምታዩት connect እያደረገ ነው ማለት ነው። በዚህ መንገድ እናንተ መጠቀም ትችላላችሁ። እንግዲህ የዛሬ ቪዲዮአችን ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like እና subscribe በማድረግ የቻናሌ ቤተሰብ ሁኑ እላለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።